ሰላም ጤና ይስጥልን። የሰዓቱን ዜና ከማል ሚዲያ ይዘንላችሁ ቀርበናል። ከዜናዎቹ ጋር ቢንያም ከድር አብሬያችሁ የምቆይ ይሆናል። በቅድሚያም አርዕስተ ዜናዎቹን እነሆ። ታላቁ የኢትዮጵያ መከላከያ ሰራዊት በጽንፈኛው ፋኖ ላይ እየወሰደ ባለው እርምጃ በ29 ታጣቂዎች ላይ ድምሰሳ መከናወኑ ተገለጸ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ የሶማሊያ ወደብን ብትጠቀም ችግር የለብንም ሲሉ ተናገሩ። አሜሪካን በኢትዮጵያ የሚገኙ ዜጎቿ ከፍተኛ ጥንቃቄ እንዲያደርጉ ማስጠንቀቂያ መስጠቷ ተሰማ። አሜሪካን ዜጎቿን ለምን አስጠነቀቀች የሚለውን ጉዳይ ዜናችን የሚነግራችሁ ይሆናል። ኢትዮጵያ የኒውክሌር ቴክኖሎጂ ባለቤት ባለመሆኗ በከፍተኛ ደረጃ ተጎጂ ሆናለች ተባለ። ከውጭ የፍልስጤሙ ፕሬዝዳንት መሐሙድ አባስ ማንም ለፍልስጤም እታገላለሁ የሚል ቡድን ሐማስን ጨምሮ ትጥቁን ፈቶ ለፍልስጤም አስተዳደር እንዲያስረክብ ሲሉ ትዕዛዝ አስተላለፉ። ከማስታወቂያው በኋላ ስንመለስ እነዚህንና ሌሎች ለሰዓቱ የተዘጋጁ ዜናዎችን የምታዳምጡ ይሆናል። እስከዚያው ግን ሚዲያችንን subscribe፣ ዜናውን like ና share ማድረጉትን አይዘንጉ።
ከተማው ላይ አለ የሚባለው location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
በአካል ብቃቱ የጠነከረ፣ ጠላትን በገባበት ገብቶ ነጥሎ የሚመታ ሰራዊት ማብቃትና ማሰልጠን የኮሩ የምንጊዜም ተግባር ነው ሲሉ የኮሩ አዛዥ ተናገሩ። በምስራቅ እዝ የአንድ ኮር ዋና አዛዥ ብርጋዴር ጀነራል ፈይሳ አየለ በስልጠና ላይ ከሚገኙ ተዋጊ የመሐንዲስ ሰልጣኞች፣ የመረጃ ሰልጣኞች እንዲሁም የወታደራዊ ፖሊስ ሰልጣኞች እና ከኮሩ ስታፍ አባላት ጋር ውይይት አድርገዋል። በማንኛውም የአየር ጸባይና መልክዓ ምድር በቀንና በማታ ግዳጅን በድል መፈጸም የሚችል ሰራዊት በኮሩ ተገንብቷል ያሉት አዛዡ፣ ሰራዊቱ ጠላትን አምርሮ የሚጠላ፣ በመሪነት ክህሎቱና ብቃቱ የዳበረ፣ በአካል ብቃቱ የጠነከረ፣ ጠላትን በገባበት ገብቶ ነጥሎ የሚመታና በጥሩ ዲስፕሊን የታነጸ ስለመሆኑ ገልጸዋል። የኮሩ ሰራዊት የሚሰጠውን ተልዕኮ በድል እየፈጸመ የሀገርን ሉዓላዊነት ሳያስደፍር በጀግንነቱ ታሪክ መስራቱን ቀጥሏል ያሉት ብርጋዴር ጀነራል ፈይሳ አየለ፣ አመራሩ ለሰራዊቱ ግንዛቤ በመፍጠርና ሙያዊ አቅሙ እንዲያድግ በማድረግ ኃላፊነቱን እየተወጣ ነው ብለዋል። የሚሰጠው ስልጠና ከላይ እስከታች ባለው አመራርና ሙያተኞች በመሆኑ ተተኪና ብቃት ያለው መሪ ማፍራት ተችሏልም ሲሉ ገልጿል። በተያያዘ ዜና የሀገር መከላከያ ሰራዊት በሰሜን ሸዋ ዞን መንዝ ማማ ምድር ወረዳ ሞላሌ ከተማ ቆሎ ማርገፊያ ቀበሌ ላይ ይንቀሳቀሱ በነበሩ የጽንፈኛው ፋኖ አባላት ላይ በወሰደው እርምጃ አምስት ታጣቂዎች ሲደመሰሱ ሶስት ታጣቂዎችና አምስት ክላሽ፣ ሶስት ኋላ ቀር መሳሪያ፣ አራት ቦምብ እና 317 የክላሽ ጥይት መማረኩ ታውቋል። በተመሳሳይ በሰሜን ወሎ ዞን ላስታ ወረዳ ሰራዊቱ ባደረገው ስምሪት ብልብላ፣ ሰኞ ገበያ፣ መረዜ በርና ጎንደር በር ቀበሌዎች 15 ታጣቂዎችን የደመሰሰ ሲሆን ስድስት ታጣቂዎችን ደግሞ ከተለያዩ መሳሪያና ተተኳሽ ጋር መማረክ መቻሉ ተሰምቷል። የህዳሴው ግድብ የተለያየ አስተሳሰብ፣ እምነት፣ ቋንቋና ሃይማኖት ያላቸው ኢትዮጵያውያን አንድ ሆነው ያሳኩት ትልቅ ድል ነው ሲሉ በኢትዮጵያ የባንግላዴሽ ወታደራዊ አታሼ ብርጋዴር ጀነራል ሻሪፉል እስላም ተናገሩ።
This dam was made by the contribution from the people of Ethiopia, from all walks of life, from all regions, from all faith, from all religious belief, from all political party, they contributed to make the dam.
ታላቁ የኢትዮጵያ ህዳሴ ግድብ የተባበሩት መንግስታት ዘላቂ የልማት ግቦችን ለማሳካት የጎላ ፋይዳ አለው ሲሉ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። በተባበሩት መንግስታት 80ኛው ጠቅላላ ጉባኤ ላይ እየተሳተፉ የሚገኙት ፕሬዝዳንት ታዬ አጽቀሥላሴ ከጠቅላላ ጉባኤው ፕሬዝዳንት አናሊያ ቦርቦክ ጋር ተወያይተዋል። በውይይታቸውም በወቅታዊ ዓለም አቀፍ ተግዳሮቶችና በባለብዙ ወገን ግንኙነቶች ላይ እያሳረፈ ስላለው ተጽዕኖም ሀሳብ ተለዋውጧል። ፕሬዝዳንት ታዬ በወቅቱ እንዳሉትም የባለብዙ ወገን ግንኙነቶችና የጋራ ደህንነት መርሆችን ለማስጠበቅ የተቀናጀ ጥረትን ማጠናከር ያስፈልጋል ብለዋል። ኢትዮጵያ በቅርቡ ያስመረቀችው የህዳሴው ግድብ ዘርፈ ብዙ ጠቀሜታ እንዳለው ገልጸው፣ በተለይም ንጹህ የኃይል አቅርቦትን በማሳደግ የተባበሩ መንግስታትን ዘላቂ የልማት ግቦችን ለማሳካት የጎላ ፋይዳ እንዳለውም አስገንዝበዋል። የህዳሴው ግድብና ሌሎች መሰል ፕሮጀክቶች ቀጠናዊና ዓለም አቀፋዊ ትብብሮችን የበለጠ ለማጠናከር መልካም ዕድል ይዘው ይመጣሉ ነው ያሉት። አናሊያ ቦርቦኬ በበኩላቸው የተባበሩት መንግስታት ቻርተር መርሆችን ማክበርና መጠበቅ ለዓለም ሰላምና ልማት ለማረጋገጥ ወሳኝ መሆኑን ተናግረዋል። የ smart city መስፈርቶችን የሚያሟሉ 71 ከተሞች እየተገነቡ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። የከተማና መሰረተ ልማት ሚኒስቴር ዴኤታ አቶ ፈንታ ደጀን ለጋዜጣ ፕላስ እንደገለጹት በሀገሪቱ የ smart city መስፈርቶችን የሚያሟሉ 71 ከተሞች እየተገነቡ ነው ብለዋል። የኢትዮጵያ ከተሞች ስታንዳርዳቸውን ጠብቀው እንዲገነቡና ዘላቂ እንዲሆኑ በርካታ ስራዎች እየተሰሩ ነው ያሉት አቶ ፈንታ፣ smart city ሲባል ከተሞች በሁሉም ዘርፍ የተሟላ አገልግሎት እንዲሰጡ እንዲሁም ለነዋሪዎች ምቹ እንዲሆኑ ማድረግ ነው ብለዋል። አቶ ፈንታ አክለውም አዳዲስ እየተገነቡ የሚገኙ ከተሞች የተሟላ መሰረተ ልማት እንዲሁም አገልግሎት ሰጪ ተቋማትን ከማሳደግ አኳያ የተቃኙ ናቸው ብለዋል። ከተሞቹ የእግረኛ መንገድ፣ ዘመናዊ ማፋሰሻ፣ መጸዳጃ ቤቶች፣ የተቀናጀ የጽዳት አወጋገድ፣ የአድራሻ ስርዓት እንዲሁም የአካባቢውን አየር ሁኔታ ከብክለት እንዲጠብቅ የሚያስችሉ መሆናቸውንም አብራርተዋል። ከ smart city ጋር በተያያዘም አዳማ፣ ቢሾፍቱ፣ ባህር ዳር እንዲሁም ሐዋሳ የመሳሰሉትን ከተሞች ማንሳት እንችላለን ሲሉ ተናግረዋል። በኢህአዴግ ዘመን ምክትል ጠቅላይ ሚኒስትር ሆነው ያገለገሉትና በኋላም እስር ቤት ገብተው የቆዩት አቶ ታምራት ላይኔ ኤርትራ ከኢትዮጵያ ስትገነጠል በወደብ ጉዳይ ለመደራደር ኢትዮጵያን ወክለው የተገኙት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አደራዳሪዎች ኢትዮጵያ ወደ ባህር የምትወጣበት መንገድ እንድታገኝ እንርዳችሁ ቢሏቸውም እምቢ ማለታቸውን ተናገሩ። በወቅቱ እስር ላይ እንደነበሩ የተናገሩት አቶ ታምራት ላይኔ ኤርትራ ሁለት ወደቦች ያሏት ሲሆን አሰብን ኢትዮጵያ እንድትወስድ በአደራዳሪዎቹ ግፊት ቢደረግም አቶ መለስ ግን አንፈልግም የሚል ምላሽ መስጠቱን የተናገሩበት ቪዲዮ ደርሶናል። እሱን ተከታትለን እንመለሳለን።
በነገራችን ላይ አሰብን በሚመለከት እስር ቤት ሆኜ ነው እኔ የሰማሁት። አደራዳሪዎቹ ያን ጊዜ የነበሩት ፈረንጆቹ አደራዳሪዎች፣ ተደራዳሪው አቶ መለስ ነበሩ፣ ሌሎች እና አቶ ስዩም እና ሌሎችም ነበሩ። ለኢህአዴግ አንድ ምርጫ አቅርበው ነበር አሉ። ያ ምርጫ ምንድነው? ኤርትራ ምጽዋና አሰብ ሁለት ወደቦች ስላሏት ቢያንስ የአሰቡ ወደብ ኢትዮጵያ የምትገለገልበት የኢትዮጵያ ወደብ ይሆን ዘንድ እኛ ልናስማማ ልናግባባ እንችላለን እና ምን ይሰማችኋል ተብለው ተጠይቀው ነበር የኢህአዴግ ልኡካን እና አቶ መለስ አይ አንፈልግም አሉ።
በጸጥታ ችግር ምክንያት ለ2 ዓመታት ተዘግቶ የቆየው የመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ ሊከፈት ነው ተባለ። በአማራ ክልል ደቡብ ወሎ ዞን የሚገኘው የመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ በጸጥታ ችግር ምክንያት ለ2 ዓመታት ተዘግቶ ቢቆይም ዘንድሮ ተማሪዎች መቀበል እንደሚጀምር የዩኒቨርሲቲው ባለስልጣናት አስታወቁ። በመቅደላ አምባ ዩኒቨርሲቲ የመካነ ሰላም ካምፓስ ዳይሬክተር የሆኑት አቶ አብዱራህማን አወል ባለፉት 2 ዓመታት በአካባቢው በመንግስት የጸጥታ አካላት እና በፋኖ ታጣቂዎች መካከል ሲካሄድ በነበረው ጦርነት ምክንያት ስራ ተቋርጦ እንደነበረም አስታውሰው አሁን ላይ ከመስከረም 15 ጀምሮ ተማሪዎች መቀበል እንደሚጀምርም ጠቁመዋል። ተማሪዎችን ለመቀበልም ቅድመ ዝግጅት መጠናቀቃቸውን የገለጹት ዳይሬክተሩ አክሎም እኛ ተማሪዎችን ጠርተናል፣ ምንም ችግር አይገጥማችሁም፣ ማህበረሰቡ ዝግጁ ነው፣ ተቋማችንም ተዘጋጅቷል ብለዋል። የህዳሴው ግድብ ኢትዮጵያውያን በወኔ፣ በጋራ ጥረትና በአንድነት ያሳኩት ታላቅ ድል ነው ሲሉ በኢትዮጵያ የቡሩንዲ አምባሳደር ዊሊያም ኒያሚቲዌ ገለጹ።
I commend Ethiopians for this big achievement. You know, you did it yourself. You did it from your pocket. So all Ethiopians have contributed, you know, morally, financially, and others using their hands to go and work. So this is a big achievement.
በአማራ ክልል የመስቀል ደመራ በዓል በስኬት ተከብሮ እንዲጠናቀቅ አስፈላጊው ዝግጅት መደረጉን የክልሉ ፖሊስ ዋና ጠቅላይ መምሪያ አስታወቀ። የመስቀል ደመራ በዓል በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ የማይዳሰስ የዓለም ቅርስ ሆኖ መመዝገቡ ይታወቃል። የክልሉ ፖሊስ ዋና ጠቅላይ መምሪያ የኮሚኒኬሽንና የሕዝብ ግንኙነት ዋና መምሪያ ኃላፊ ረዳት ኮሚሽነር ክንዱ ወንዴ በቀጣይ የመስቀል ደመራ በዓልን ጨምሮ ሌሎች የአደባባይ በዓላት በተሳካ ሁኔታ እንዲከበሩ ፖሊስ የተሟላ ዝግጅት ማድረጉን ገልጸዋል። የክልሉ ፖሊስ ከሌሎች የጸጥታ አካላትና ከሕዝቡ ጋር በመቀናጀት በሁሉም አካባቢዎች ሕዝቡ ያለምንም ችግር ማክበር እንዲችል ዝግጅት መደረጉንም አረጋግጠዋል። የመስቀል ደመራ በዓል የእምነቱ ተከታዮችና በርካታ የውጭና የአገር ውስጥ ቱሪስቶች የሚታደሙበት መሆኑን አንስተው ለዚህም የሚመጥን የጸጥታ ዝግጅት መኖሩን ተናግረዋል። ከጸጥታና ደህንነት፣ ከሃይማኖት አባቶችና በጎ ፈቃደኛ ወጣቶች ጭምር ከአጋር አካላት ጋር በትብብር የሚሰራ መሆኑን ገልጸው በዓሉ በሚከበርበት ወቅት አጠራጣሪ ነገር ካጋጠመ ህብረተሰቡ በአካባቢው ለሚገኙ የጸጥታ አካላት ጥቆማ እንዲሰጥ አስገንዝበዋል። የሶማሊያው ፕሬዝዳንት ኢትዮጵያና ግብፅ በአገራቸው ውስጥ እንዲዋጉ እንደማይፈቅዱ ተናገሩ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በአገራቸው በሰላም ማስከበር ላይ የሚሰማሩት የኢትዮጵያና የግብፅ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም ሲሉ ተደምጠዋል። ፕሬዝዳንቱ ከቢቢሲ ፎከስ ኦን አፍሪካ ቴሌቪዥን ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ አስታውቋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በዚህ ቃለ ምልልሳቸው ላይ ኢትዮጵያና ግብፅ በሶማሊያ ውስጥ ግጭት ውስጥ ሊገቡበት የሚችሉበት እድል እንደሌለም ተናግሯል። ሁለቱ አገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ያሉት ፕሬዝዳንቱ፣ ነገር ግን በሶማሊያ ምድር የሁለቱ አገራት ሰራዊት የሰፈሩበት ተቀራራቢ ስላልሆነ ለግጭት የሚያበቃ እድል የለም ብለዋል። በግብፅና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን የገለጹት ፕሬዝዳንቱ ግብፅ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም፣ ኢትዮጵያም በሶማሊያ የሚገኙ የግብፅ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም ሲሉ ተናግረዋል። የኢትዮጵያና የግብፅ ወታደሮች ሶማሊያ የጦርነት አውድማ የሚያደርጉ የውክልና ጦርነት ማድረግ እንደማይቻል፣ ሶማሊያም ይህ በግዛቷ እንዲከናወን እንደማትፈቅድ አስታውቀዋል። ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም ሲሉም ተናግረዋል። አሜሪካን በኢትዮጵያ የሚገኙ ዜጎቿ የአገሪቱን ሕግ አክብረው እንዲንቀሳቀሱ አሳሰበች። በኢትዮጵያ የምትገኙ አሜሪካውያን ሁሉ የኢትዮጵያን የኢሚግሬሽን ደንቦች እንድታከብሩና ቪዛዎቻችሁን ወይም የመኖሪያ ፈቃዶቻችሁን ጊዜ ከማለፉ በፊት እንድታሳድሱ አሳስባለሁ ሲሉ በኢትዮጵያ የአሜሪካን አምባሳደር ኤርቪን ማሲንጋ ተናገሩ። የኢትዮጵያ መንግስት የቪዛ ጊዜ አሳልፎ መቆየትና ህገወጥ ስደትን ለመቀነስ ሲል የቪዛ ጊዜ አሳልፎ የሚቆይ ግለሰብ የሚጣልበትን የገንዘብ ቅጣት በአንድ ቀን ወደ 30 የአሜሪካን ዶላር ማሳደጉ የሚታወቅ ሲሆን፣ ይህም በፍጥነት ሊጠራቀም የሚችል ስለሆነ ሁላችሁም የሀገሪቱን ሕግ በማክበር መንቀሳቀስ ይገባችኋል ሲሉ አምባሳደሩ ለዜጎቻቸው መልእክትን አስተላልፈዋል። የኢትዮጵያ ኢሚግሬሽን ባለስልጣናት ቪዛ አሳልፎ በመቆየት የገንዘብ ቅጣት ያለባቸው የአሜሪካ ዜጎችን ዕዳቸውን ሙሉ ለሙሉ በዶላር እስኪከፍሉ ድረስ ከሀገር እንዳይወጡ መከልከል እንደሚችሉ መገንዘብ አለባችሁ ያሉት ኤርቪን ማሲንጋ፣ ከዚህ በኋላ ያለ ፍቃድ በሀገሪቱ የምትቆዩ ዜጎችን የኢትዮጵያ መንግስት የሚጥለውን ቅጣት ለመክፈል ኤምባሲያችን ምንም አይነት ብድር እንደማይሰጣችሁ ማወቅ አለባችሁ ሲሉም ተደምጧል። ስለዚህም በኢትዮጵያ ለቱሪስት ቪዛ ከሚፈቀደው 30 ወይም 90 ቀናት በላይ መቆየት ከፈለጉ ቪዛው ከማብቃቱ በፊት ከኢትዮጵያ የኢሚግሬሽንና ዜግነት አገልግሎት ዋና መስሪያ ቤት የቪዛ ማራዘሚያ ወይም የመኖሪያ ፍቃድ፣ በተለምዶ ቢጫ ካርድ የሚባለውን መጠቀም ይገባቸዋል ሲሉ አምባሳደሩ ለዜጎቻቸው ምክርን ለግሰዋል። ኢትዮጵያ የኒውክሌር ቴክኖሎጂ ባለቤት ባለመሆኗ በከፍተኛ ደረጃ ተጎጂ ሆናለች ሲሉ ሀገራዊ የኒውክሌር ፕሮግራም አስተባባሪ ዶክተር ተክለማርያም ተሰማ ገለጹ። በኢኖቬሽንና ቴክኖሎጂ ሚኒስቴር የሀገራዊ የኒውክሌር ፕሮግራም አስተባባሪ ዶክተር ተክለማርያም ተሰማ ለጋዜጣ ፕላስ እንደገለጹት፣ በዓለም ላይ አደጉ የተባሉ ሀገራት የኒውክሌር ቴክኖሎጂ ያላቸው ሲሆን ኢትዮጵያ የኒውክሌር ቴክኖሎጂ ባለቤት ባለመሆኗ በከፍተኛ ደረጃ ተጎጂ ሆናለች ብለዋል። በአፍሪካ ደረጃ ደቡብ አፍሪካና ናይጄሪያን የመሳሰሉ ሀገራት የኒውክሌር ቴክኖሎጂን መጠቀም በመቻላቸው ኢኮኖሚያቸው ከፍተኛ ቦታ እንደደረሰ አስታውሰው፣ ኢትዮጵያም ኢኮኖሚያ ከእነዚህ ሀገራት ተርታ ለማሰለፍ የጤና፣ የግብርና፣ የኢንዱስትሪና የተለያዩ ዘርፎቿን ማዘመን ይኖርባታል ብለዋል። አተም ቁጥር 92 የሚባል ዩራኒየም ኒውክለስ ለሁለት እኩል ቦታ በሚሰበርበት ወቅት የሚወጣው የሙቀት ጉልበት የኒውክለር ኢነርጂ ተብሎ እንደሚጠራ ገልጸው፣ የኒውክለር ኢነርጂን ለተለያዩ ዘርፎች ጥቅም ላይ ማዋል እንደሚቻልም ጠቁመዋል። ለዚህም የኒውክሌር ቴክኖሎጂን የግድ ጥቅም ላይ ማዋል እንደሚገባን ተናግረው፣ አሁን ላይ የኒውክሌር ቴክኖሎጂን ለመገንባት መንግስት ከሩሲያ መንግስት ጋር እየሰራ እንደሚገኝም ዶክተር ተክለማርያም አስረድተዋል። ኢትዮጵያ ከ4 ዓመት በፊት ለሰላማዊ አገልግሎት የሚውል የኒውክሌር ኢነርጂን ለማልማት ከሩሲያ መንግስት ጋር ስምምነት መፈረሟን ያስታወሱት ዶክተር ተክለማርያም፣ ስምምነቱን በስራ ላይ ለማዋል በሕዝብ ተወካዮች ምክር ቤት ፊት ቀርቦ በአዋጅ ቁጥር 1230/2021 መጽደቁንም አመላክተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዳሴው ግድብ ምርቃት ስነ ስርዓት ላይ ኢትዮጵያ ለሰላማዊ ዓላማ የሚውል የኒውክሌር plant እንደምትገነባ መግለጻቸውም ይታወሳል።
በአዲሱ ዓመት አዲስ ነገር ብለናል። ዲኤምሲ ሪል ስቴት ከዚህ በፊት hold ተደርገው የነበሩት የ mall standard ንግድ ሱቆች ground ወለል ላይ ከ29 ካሬ ጀምሮ በተለያዩ የካሬ አማራጮች ለሽያጭ አቅርበዋል። እንዲሁም የመኖሪያ አፓርትመንቶችን ከአንደኛ floor ጀምሮ ከባለ አንድ እስከ ባለ አራት መኝታ፣ በተጨማሪም penthouse ኦችን በ10% ቅድመ ክፍያ 60% የባንክ ብድር አመቻችቶ እየጠበቃችሁ ነው። ያስተውሉ፣ ቅድሚያ የመጣ ቅድሚያ ይስተናገዳል። ለበለጠ መረጃ በ0998 31 7677 ላይ ይደውሉ።
ለሰዓቱ ለሀገር ውስጥ የነበሩን ዘገባዎች እነዚህን ይመስላሉ። አሁን በቀጥታ ወደ ውጭ ሀገር ዜናዎች የምናልፍ ይሆናል። የፍልስጤም ፕሬዝዳንት ማህሙድ አባስ ለፍልስጤማውያን ነጻነት እታገላለሁ የሚለውን ሐማስ እና ሌሎች አንጃዎች መሳሪያቸውን ለፍልስጤም አስተዳደር እንዲያስረክቡ ጥብቅ ማስጠንቀቂያ መስጠታቸው ተነገረ። አባስ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ የሁለት መንግስታት መፍትሄ ላይ በተካሄደው ልዩ ስብሰባ ላይ በቪዲዮ እንደተናገሩት፣ በአንድ ህግና በአንድ ህጋዊ የጸጥታ ኃይል ስር የተዋሃደ የፍልስጤም ሀገር የመመስረት ራዕይና ዓላማቸውን ዘርዝረዋል። የፍልስጤም ግዛት በጋዛ ውስጥ ላለው አስተዳደርና ደህንነት ሙሉ ኃላፊነት ለመውሰድ ብቁ የሆነ፣ በአረብና በዓለም አቀፍ ህዝባዊ ውክልና፣ ድጋፍና ተሳትፎ ያለው ብቸኛው አካል ነው ብለዋል። ሐማስ በአስተዳደር ውስጥ ምንም አይነት ሚና አይኖረውም ሲሉም አስተባብሏል። ሐማስ እና ሌሎች አንጃዎች መሳሪያቸውን ለፍልስጤም አስተዳደር ማስረከብ አለባቸው። የምንፈልገው መሳሪያ የሌላት አንድ አገር፣ አንድ ህግ ያለውና አንድ ህጋዊ የጸጥታ ኃይል ያለው መንግስት ነው ሲሉም አሳስበዋል። ዶናልድ ትራምፕ ዩክሬን በሩሲያ የተወሰደባትን ግዛት ማስመለስ እንደምትችል ገለጹ። ትራምፕ ወደ ስልጣን ዳግም ከመጡ ወዲህ ለመጀመሪያ ጊዜ ነው ይህንን ያሉት። የፕሬዝዳንቱን ንግግር ተከትሎም ሪፐብሊካኖቹ በግንባር ላይ ስላለ ሁኔታ የአቋም ለውጥ ማድረጋቸውን ይጠቁማል እየተባለ ነው። በሌላ በኩል የሰሜን አትላንቲክ የጦር ጥምር አባላት በሩሲያ ጀቶች የአየር ክልላቸው ከተጣሰ መምታት እንዳለባቸው ዶናልድ ትራምፕ አስታውሰዋል። ሩሲያ ከ2014 አንስቶ የወሰደችባትን ግዛቶች ሁሉ ዩክሬን ማስመለስ እንደምትችል ይፋ ያደረጉት ትራምፕ ለአውሮፓ ህብረት ሀገራት በጎ የአቋም ለውጥ እንዳደረጉላቸው ይቆጠራል ተብሏል።
ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ቢንያም ከድር ነበርኩኝ። መልካም ውሎ ይሁንላችሁ።